ሰላም አለይኩም፣ እንዴት ናችሁ? ውድ የሱፍ አፕ ፕሮግራም ተከታታዮች እንዴት ናችሁልኝ? በያላችሁበት ሰላምና ጤና እመኝላችኋለሁኝ። እንደተለመደው ዛሬም አንድ አዲስ ፕሮግራም ይዤላችሁ መጥቻለሁ። የዛሬው ፕሮግራማችን በተለይ ለዋይፋይ እንዲሁም mobile data እምቢ ላላችሁ ሰዎች፣ እንዲሁም ኢንተርኔታችሁ አልፈጥን ላላችሁ ሰዎች፣ እንዲሁም የብሉቱዝ ችግር ያለበት ሞባይል እንዴት fix ማድረግ እንደምንችል አሁን አሳያችኋለሁኝ። ከዛ በፊት ግን አዳዲስ ለሆናችሁ ሰዎች YouTube channel አለኝ። YouTube channel ውስጥ ገብተን የሱፍ አፕ የሚል search እናደርግና የኛው እዚህ ጋር የምታዩት የሱፍ አፕ የሚለው የኔ የ YouTube channel ነው። እዚህ ጋር የ subscribe button አለች። ይችኛዋ የ subscribe button ኗን አንዴ ጫን አድርገን subscribe እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳቸው ቪዲዮ ለእናንተ notification ወይንም ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫን በማድረግ on እናደርጋታለን። Okay ጓደኞቼ፣ እስቲ ወደ ዛሬው ፕሮግራማችን እናምራ። የዛሬው ፕሮግራማችን ምንም አይነት application አያስፈልገንም። ስለዚህ ምንድነው የምናደርገው? Setting ውስጥ እንገባለን። Setting ውስጥ ከገባን በኋላ እዚህ ጋር ወደታች እንወርድና backup and reset የሚል አለ። Backup and reset እሱን እንከፍተዋለን። ከከፈትነው በኋላ ወደታች አሁንም እንወርድና እዚህ ጋር reset network setting የሚል አለ። እዚህ ጋር reset network setting የሚለው reset የሚያደርግልን ምንድን ነው? WiFi፣ Bluetooth and other network setting ነው የሚለው። ስለዚህ ልክ ከ company ው ስንገዛው እንደነበረበት ኔትወርክ እንደዛ ነው የሚሆነው። Bluetooth፣ WiFi እንዲሁም mobile data ማለት ነው። ከዛ በኋላ ይችኛዋ reset network setting የሚለዋን click እናደርጋታለን። እዚህ ጋር እንደምታዩት ሶስት ነገሮች ሰጥቶናል። WiFi፣ mobile data እንዲሁም ብሉቱዝ። ከዛ reset settings የሚለውን ይችኛዋን click እናደርጋታለን። ከዛ የስልካችን ኮድ ይጠይቀናል ወይም ደግሞ password ይጠይቀናል። Password ኡን እናስገባለን። Password ካስገባነው በኋላ reset settings የምትለዋን ይችኛዋ ጫንላታለን። ሁሉም ነገር ይጠፋል ማለት ነው። እንደ አዲስ ይጀምራል። WiFi connect ያደረግናቸው ኔትወርኮችም ይጠፋሉ። እንዲሁም በ Bluetooth connect ያደረግነው ነገር ካለ ሁሉም ይጠፋና እንደ አዲስ ይጀምራል። ስለዚህ reset settings ስለዋለው አሁን reset settings የምትለዋን አንዴ click እናደርጋታለን። Okay፣ እንደምታዩት እንግዲህ ምንም ነገር አሁን ጠፍቷል። ዋይፋይም ጠፍቷል። Connect ያደረግኳቸው ኔትወርኮች አይሰሩም። እንዲሁም ብሉቱዝም እንደዛው ጠፍቷል ማለት ነው። ስለዚህ ድጋሚ አሁን ቀጥታ ብናሰራው በጣም በፈጣን ሁኔታ ይሰራልናል። እንግዲህ በዚህ system ተጠቅመን ማለት ነው mobile data ችንና እንዲሁም WiFi fix ማድረግ ወይም ማስተካከል እንችላለን። እንዲሁም የስልካችን ኔትወርክ በጣም ፈጣን ይሆናል። በዋይፋይም በ data ም የምንጠቀም ሰዎች ማለት ነው በሁሉም በጣም ፈጣን ይሆናል ማለት ነው። ስለዚህ በእንደዚህ መልኩ የስልካችን ኔትወርክ ፈጣን አድርገን መጠቀም እንችላለን። ለምሳሌ አሁን already WiFi ም ጠፍቷል connect ካደረገው ዋይፋይ ላይ ማለት ነው። ስለዚህ አሁን connect እለዋለሁ። እስቲ ለሙከራ ስለሆነ connect እንለዋለን። በጣም በፈጣን ሁኔታ ነው connect የሚያደርገው እንደምታዩት ያለምንም ችግር። YouTube ላይ የምንፈልገው ቪዲዮ ብንከፍት በቀጥታ ያለምንም ችግር በፍጥነት ይሰራልናል እንደምታዩት ማለት ነው። ስለዚህ በእንደዚህ መልኩ ራሳችንን ማስተካከል እንችላለን። Thank you ጓደኞቼ፣ በሌላ ፕሮግራም እስክንገናኝ እስከዛው በሰላም ያቆየን። የሱፍ አፕ ነኝ። አመሰግናለሁ።